ሰላም ሰላም፣ እንደምናላችሁ ውድና የተከበራችሁ የቻናላችን ቤተሰቦች ተመልሰን መጥተናል። በዛሬው ቪዲዮአችን ላይ የጠቆረ ከንፈር እንዴት በቀላሉ ቤት ውስጥ በምናገኛቸው ነገሮች ላይ ያማረ የተዋበ እንዲሁም የቀላ ከንፈር እንዲኖረን ማድረግ የምንችልባቸውን አስገራሚ ዘዴዎች ለእናንተ እናቀርባለን። እዚህ ጋር የምናቀርበው ነገር ሰዎች ተጠቅመው አስተያየት የሰጡን ወይም ብዙ ሰዎች የተጠቀሙበት ነገር ስለሆነ ይሰራል አይሰራም የሚለው ላይ መጠራጠር አያስፈልግም። ስለዚህ ቪዲዮዎቻችንን ስትጀምሯቸው like አድርጉ። ስለ ውበት ስለ ጤና የምንነጋገርበት ቻናል ነው። Subscribe በማድረግም ቤተሰብ ብትሆኑ ትጠቀሙበታላችሁ፣ ታተርፋላችሁ። የጠቆረ ከንፈርን ለማቅላት ከሚያስችሉ ዘዴዎች ውስጥ ወደ እነዛ ከማለፋችን በፊት እንዴት የጠቆረ ከንፈር ይፈጠራል ወይም ከንፈራችን ብቻውን ተለይቶ ይጠቁራል የሚለውን ምክንያት ማወቅ አለብን። ምክንያቱም መንስኤውን ያላወቃችሁት ነገር መፍትሄ ይዞ አይመጣም። መጀመሪያ ምክንያቱ ምንድን ነው ወይም መነሻው የሚለውን ልታውቁት ይገባል። የጠቆረ ከንፈር እንዲፈጠር ከሚያደርጉት መንስኤዎች አንዱ ከፍተኛ ለሆነ የፀሐይ ጨረር መጋለጥ ነው። አብዛኛውን ጊዜ ስራቸው ውጭ ሆነ ወይም አዘውትረው ለፀሐይ ጨረር የሚጋለጡ ሰዎች የጠቆረ ከንፈር ይኖራቸዋል። ስለዚህ በከፍተኛ ሁኔታ የፀሐይ ጨረር መጋለጥ የጠቆረ ከንፈር እንዲኖረን ከሚያደርጉት ምክንያቶች አንዱ ነው። ሌላኛው በአለርጂ ተጠቂ ከሆንን ነው። አለርጂ ካጋጠመን ወይም በአለርጂ ተጠቂ ከሆንን የጠቆረ ከንፈር እንዲኖረን ያደርገናል። ስለዚህ አለርጂም የጠቆረ ከንፈር እንዲኖረን ከሚያደርገው ነገር አንዱ ነው። ሌላው ጥራታቸውን ያልጠበቁ የከንፈር ቅባቶችን መጠቀም ነው። ቫዝሊንን ይጨምራል። በየመንገዱ የሚሸጡ ጥራታቸውን ያልጠበቁ የከንፈር chapstick፣ lipstick፣ በአጠቃላይ ከንፈራችንን ለማስዋብ ወይም ለማሳመር ብለን የምንጠቀማቸው ነገሮች ከንፈራችን እንዲጠቁር ከዛም ባለፈ አለርጂ እንዲያመጣና የከንፈር ላይ የሚፈጠር ቁስለትን እንዲያመጣ በከፍተኛ ሁኔታ ሚና ይጫወታሉ። ስለዚህ አቅማችሁ ካልቻለ መጠነኛ ነገሮችን በምትችሉት አቅም መግዛት እንጂ ለቅናሽ ወይ ለርካሽ ብላችሁ በየመንገዱ የሚሸጡትን ያልታወቁ የከንፈር ማስዋቢያዎችን ባትጠቀሙ እጅግ በጣም ወሳኝ ነው። ሌላኛው ሲጋራ ማጨስ ነው። አዘውትረው ሲጋራ የሚያጨሱ ሰዎች የጠቆረና ያስጠላ ወይም የሚያስጠላ ከንፈር እንዲኖራቸው ምክንያት ይሆናል። ስለዚህ ሲጋራን ማጨስ ለጠቆረ ከንፈር እንድንጋለጥ የመጀመሪያው ምክንያት ተደርጎ ይቀመጣል። አልኮል ከመጠጥ በላይ መጠጣት፣ ጫት፣ ሲጋራ የመሳሰሉት ሱሰኛ መሆን ነው። ብዙ ጊዜ ሱሰኛ ሰዎችን ከንፈራቸውን አይታችሁ መለየት ትችላላችሁ። እጅግ በጣም ከንፈራቸው የደረቀና የጠቆረ ይሆናል። የዛ ምክንያት ደግሞ አንዱ ጫት፣ ሲጋራ፣ ሱስ፣ መጠጥ፣ አልኮል በአጠቃላይ የጠቆረ ከንፈር እንዲኖረን ያደርገናል። ሌላኛው የሰውነታችን ሆርሞኖች አለመጣጣም ነው። የሰውነታችን ሆርሞኖች አለመጣጣም ሲፈጠር እንደ ምልክት የጠቆረ ከንፈር ይኖረናል ማለት ነው። ስለዚህ የጠቆረ ከንፈሮች የሚመጣባቸው ምክንያቶች በእነዚህ መልኮች ነው። የውስጥ ህመምም የሰውነት ሆርሞን አለመመጣጠንም የጠቆረ ከንፈርን ሊያመጣ ይችላል። ስለዚህ ከንፈራችሁ የሚጠቁርበት ምክንያት ከላይ ለማንሳት የሞከርናቸው ምክንያቶች ነው። የጠቆረ ከንፈር ካለን እንዴት በቀላሉ ማቅላት እንችላለን? በይበልጥ ምንም አይነት ወጪ ሳናወጣ በቤት ውስጥ ብቻ በሚደረጉ ነገሮችና ወጪ ራሱ ቢያስፈልግ እጅግ በጣም አነስተኛ በሆነ ወጪዎች እንዴት የቀላ እንዲሁም ያማረና ለስላሳ ከንፈር እንዲኖረን ማድረግ እንችላለን የሚለውን ዝርዝር አድርገን እናያለን። የጠቆረ ከንፈርን ለማቅላት ከሚረዱ ዘዴዎች ውስጥ አንዱ ሎሚ ነው። ሎሚ የሞቱ ሴሎችን ለማንሳትና የጠቆረ ቆዳን ለማከም ይረዳል። ስለዚህ በቤታችሁ ውስጥ ሎሚ ማዘጋጀት ነው። ሎሚ በምትጠቀሙበት ሰዓት ላይ የሞቱ ሴሎቻችሁ እንዲነሳና ወዲያውኑ አዲስ ቆዳ እንዲያወጣ ከዛም በተጨማሪ ያማረና ለስላሳ እንዲሆን ያደርጋል። አዘገጃጀቱን ስናይ ሎሚ በመጭመቅ ማታ ማታ ከ1 እስከ 2 ወር ከንፈራችንን መቀባት። ማታ ማታ ወደ መኝታ ልትሄዱ ስትሉ በተከታታይ ለ1 ወይ ለ2 ወር ተከታትላችሁት፣ ነገር ግን 1ና 2 ወርም ሳትጠብቁ በሳምንታት ውስጥ ለውጡን ታገኛላችሁ። ሎሚውን ትጨምቃላችሁ። የሎሚውን ውሃ የታችና የላይኛውን ከንፈር በደንብ አድርጋችሁ መቀባት፣ ከዛ መተኛት። ጠዋት ከቻላችሁ መታጠብ፣ ባትታጠቡበትም ጉዳት የለውም። ይህም በምታደርጉበት ሰዓት ላይ ከንፈራችሁ ላይ የሞቱ ሴሎች ይነሳሉ። ከንፈራችሁን ሎሚው በማለስለስ እጅግ በጣም የተዋበ ከንፈር እንዲኖራችሁ ያደርጋል። ሌላኛው በጣም በቤታችሁ የምታገኙት ጽጌረዳ አበባ ነው። ጽጌረዳ አበባ የጠቆረ ከንፈርን በአጠቃላይ የጠቆረ ቆዳን ለማከም ይረዳል። አዘገጃጀቱ ጽጌረዳ አበባ በማዘጋጀት በአነስተኛ ውሃ ውስጥ መዘፍዘፍና ከቆየም በኋላ ውሃውን ማር ወይም ወተት በመደባለቅ መቀባት። ማር ካገኛችሁ ማር፣ የጽጌረዳ አበባን ትቆርጡና ከላይ ያሉትን የአበባ ዝንጣፊዎች ሰብስባችሁ ቆርጣችሁ በውሃ ውስጥ መዘፍዘፍ ነው። ያ ከተዘፈዘፈ በኋላ ማር ከተገኘ ማር፣ ካልተገኘ ደግሞ ወተት አድርጋችሁ መጠቀም ነው። ይህንንም በቀን ከ3 እስከ 4 ጊዜ ደጋግመን ብንቀባው ጽጌረዳ በባህሪው በውስጡ ባሉት ነገሮች የጠቆረ ከንፈርን ለማቅላት ይረዳል። ወተትና ማሩ ደግሞ ለስላሳ ከንፈር እንዲኖረን ያደርጋል። በቀን ውስጥ ሶስት አራቴ ሲደርቅ ከንፈራችን እየተቀባን በቃ ቀንሰን መቀባት እንችላለን። ይሄንንም ለአንድ ሳምንት ወይ ለ2 ሳምንት በተከታታይ ብታደርጉት ከፍተኛ ለውጥ ታገኙበታላችሁ። ሌላኛው የወይራ ዘይት። የወይራ ዘይት ስትጠቀሙ ግን ትክክለኛ የወይራ ዘይት መሆኑን ማጣራት እጅግ በጣም ተገቢ ነው። የወይራ ዘይት ትክክለኛውን ካገኛችሁ ይሆናል። ነገር ግን ትክክለኛ ያልሆነ fake የወይራ ዘይት ብትጠቀሙ አይሆንም። የወይራ ዘይት ከንፈርን በቂ የሆነ እርጥበት እንዲኖረው በማድረግ ለስላሳና የተዋበ ከንፈር እንዲኖረን ያደርጋሉ። አዘገጃጀቱን ልብ አድርጋችሁ ስሙን። 3 የሻይ ማንኪያ የተፈጨ ስኳር በማዘጋጀት ከወይራ ዘይቱ ጋር አድርጋችሁ መጠቀም ትችላላችሁ። ለብቻውም ልጠቀም ካላችሁ ደግሞ ማታ ማታ ሁል ጊዜ የወይራ ዘይቱን ከንፈራችሁን ተቀብታችሁ ጠዋት መታጠብ፣ ካልሆነ ጠዋት ቢውልም ችግር የለም። ስለዚህ ወደ መኝታ ስትሄዱ አንድ ወይ ሁለት ጠብታ የወይራ ዘይት ከንፈራችሁ እስኪርስ ድረስ በስሱ ማሳጅ እያደረጋችሁ መቀባት፣ ጠዋት ላይ መታጠብም አለመታጠብም ይቻላል። ሌላኛው ከላይ እንዳነሳነው ስኳር ነው። ስኳር የሞቱ የቆዳ ሴሎችን ቀርፎ በማንሳት አዲስ ከንፈር እንዲኖረን ያደርጋል። አዘገጃጀቱ 3 የሻይ ማንኪያ የተፈጨ ስኳር በማዘጋጀት በላዩ ላይ 2 የሻይ ማንኪያ ቅቤ በመጨመር ማዋሃድ። 3 የተፈጨ የስኳር ማንኪያ ወይም በማንኪያ እየቀነሳችሁ ስኳሩን ታደርጉና ትፈጩታላችሁ። ከዛ ላይ ቅቤ ካገኛችሁ ቅቤ ታደርጉና በመዋሃድ እንደ ቫዝሊን መጠቀም ነው። ከዛ ከንፈሮቻችንን መቀባት። ይህን ስናደርግ ደግሞ በስሱ ማሳጅ በማድረግ መቀባት። ይህንንም ማታ ማታ በማድረግ ለአንድ ሳምንት ማድረግ። ስኳሩን 3 ማንኪያ አድርጋችሁ መፍጨት። ስኳሩ ከተፈጨ በኋላ ቅቤ ስታደርጉበት እንደ ቫዝሊን ይሆናል። ያንን ወደ መኝታ ስትሄዱ ከንፈራችሁን ተቀብታችሁ ማሳጅ ማድረግ። ይህንንም በተከታታይ ስታደርጉት ያማረ የተዋበ ከንፈር እንዲኖራችሁ ያደርጋል። ይህንንም በተደጋጋሚ በሳምንት በማድረግ እጅግ በጣም ከፍተኛ ለውጥ ማግኘት ትችላላችሁ። ሌላኛው cucumber። Cucumber በጣም በየቦታው የሚገኝ ነው። Cucumber የጠቆረ ቆዳን ለማከም ይረዳል። አዘገጃጀቱ cucumber ኡን በመቁረጥ በቁራጩ ከንፈርን ማሸት። ይህንንም በቀን አንድ ጊዜ ማድረግ። Cucumber ኡን ለሁለት ቆርጡትና ከጀርባውም ከፊትም ያለውን ልጣጭ ካለ ትልጡትና የውስጠኛውን ክፍል ነው ከንፈራችሁን ምታሹበት። ይህን ካሻችሁ በኋላ በቀን አንድ ጊዜ በቂ ነው። በቀን አንድ ጊዜ እያደረጋችሁ በአንድ ሳምንት ውስጥ ለውጡን ታያላችሁ። ሌላኛው ማር ነው። ማር ላይ በስሱ መቀባት፣ ማሳጅ ማድረግ ከንፈራችን የቀላ ያማረ እንዲሁም ለስላሳ የማድረግ የተፈጥሯዊ አቅም አለው። ስለዚህ ማር በስሱ በመቀባት ጠዋት ጠዋት ደግሞ ለብ ባለ ውሃ መታጠብ። ማታ ማሩን በስሱ ትቀቡና ማሳጅ አድርጋችሁ ታድራላችሁ። ጠዋት ለብ ባለ ውሃ ትታጠባላችሁ። ይህንንም ለአንድ ሳምንት በተከታታይ ብታደርጉት ከፍተኛ ለውጥ ታያላችሁ። ሌላኛው እንጆሪ። እንጆሪ በመቁረጥ ማታ ማታ መቀባት፣ ከዛ ከአንድ ሰዓት በኋላ አሳድሮ መታጠብ ይቻላል። ከፈለጋችሁ አሳድራችሁ፣ ከፈለጋችሁ ከአንድ ሰዓት በኋላ መታጠብ ትችላላችሁ። ማሳደር ከቻላችሁ አሳድሩት፣ ካልቻላችሁ ከቸኮላችሁ መታጠብ ትችላላችሁ። ከዛ በተጨማሪ እንደ ማሳሰቢያ የምንነግራችሁ ነገሮች ምንጊዜም ከንፈራችሁ ላይ የተቀባችሁትን ነገር ማታ ማታ chapstick፣ lipstick ይሆናል ሙሉ ለሙሉ ማጥፋት መልመድ አለባችሁ። ተቀብታችሁ አትተኙ። Chapstick ም lipstick ም ተቀብታችሁ ስተኙ አንደኛ በእንቅልፍ ልባችሁ ወደ አፋችሁ ወደ ውስጣችሁ የመግባት እድል አላቸው። ሁለተኛ ከንፈራችሁ የጠቆረና ሸካራ ከንፈር እንዲሆን ያደርጋሉ። ስለዚህ ጠዋት የተቀባችሁትን chapstick ና lipstick በመታጠብ ጠዋት ንጹህ ከንፈር እንዲኖራችሁ ማድረግ ተገቢ ነው። የዛሬው ቪዲዮ እንግዲህ ስለ ጠቆረ ከንፈር ተደጋጋሚ ስለጠየቃችሁኝ፣ መፍትሄ እንፈልጋለን ስላላችሁኝ መፍትሄ የሚሆነውና መንስኤውን ደግሞ ማድረግ የሌለባችሁ ነገሮችን አንስተን ለመወያየት ወስነናል ወይም ሞክረናል። ቪዲዮ ከተመቻችሁ like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። በቀጣይ አስተማሪና ቆንጆ ቪዲዮ ስለምናወራ ወይም ስለምንገናኝ ቪዲዮን like በማድረግ ቻናልን subscribe በማድረግ ተቀላቀሉ። እናመሰግናለን። ቸር ሰንብቱ።